ከኦታዋ። ዛሬ ከእግዚአብሔር ቃል ውስጥ ሁለተኛ ነገሥት ምዕራፍ 1 ቁጥር 7 ያለውን ቃል በአንድ ላይ እንመለከታለን። ከዚያም በኋላ እግዚአብሔር በቃሉ ላይ ቆመን በእግዚአብሔር ፊት በጸሎት እንቀርባለን። እንደዚህ ይላል ቃሉ። እርሱም ሊገናኝህ የወጣው ይህንስ ቃል የነገራችሁ ሰው መልኩ ምን ይመስላል አለው። ይህንን ጥያቄ የጠየቀው ንጉሥ ገዛበት ዘመን ከእግዚአብሔር መንገድ በጣም ስለራቀ፣ እግዚአብሔር ደግሞ እስራኤልን ሊቀጣ ስለወደደና እግዚአብሔር በሚቀጣበት ጊዜ ዋናው ዓላማው የማጥፋት ሳይሆን የመመለስ ነው። ስለዚህ እስራኤልን ለመመለስ፣ ወደ ራሱ ሐሳብ ለመመለስ፣ ጥፋታቸውንም እንዲገነዘቡ፣ የሚመጣውን የኃጢአታቸውን የበደላቸውን consequence ውጤት እንዲመለከቱ አደረጋቸው። እንደዚህ ነው የሆነው በእግዚአብሔር ቃል መሰረት። በዚህ በሁለተኛ ነገሥት ላይ ስንመለከት ኤልያስ የተባለ ትውልዱ የማይታወቅ፣ ዘርግንዱ የማይቆጠር አንድ የእግዚአብሔር ነቢይ ድንገት በእስራኤልና በእስራኤል ፊት፣ በአክዓብና በኤልዛቤል ፊት እንደተገለጠ እናያለን። ታውቃላችሁ፣ የእግዚአብሔር ሰዎች ከገሌ ወገን ከዚህ ወገን የሚባሉ ሳይሆን ወገንነታቸው ከእግዚአብሔር ነው። ከእግዚአብሔር ወገን የሆነ ሰው ነው። ይሄ ሰው ነቢይ ነበረ። ከእግዚአብሔር ወገን የሆነ ሰው ድንገት ብቅ አለና እንደዚህ አለ ለአክዓብ፣ ከአፌ ቃል በቀር ጠል ወይም ዝናብ በምድሪቱ ላይ አይሆንም ብሎ ቻው አለው። ሃሌሉያ! የእግዚአብሔር ሰው በእግዚአብሔር ቃል ላይ ያለው እምነት፣ ያለው ድፍረት ደስ ያሰኛል። የእግዚአብሔር ሰው በእግዚአብሔር ቃል ላይ ደፍሮ ሲናገር ጉልበት አለው። የእግዚአብሔር ቃልም ራሱ በሙላት ይነገራል፣ በሙላት ይሰራል፣ ጉልበት አለው የእግዚአብሔር ቃልም። ወገኖች፣ የእግዚአብሔርን ቃል ስንናገር እንደ እግዚአብሔር ቃል ከተናገርነው፣ ማለትም ደግሞ እግዚአብሔር ሲናገር ፈራ ተባ ብሎ አይናገርም። እግዚአብሔር ሲናገር በጥርጣሬ አይናገርም። እግዚአብሔር ሊምል በሚችለው በሌላ ሊምል ስላልቻለ በራሱ ማለ ብሎ እንደተናገረ የዕብራውያን ጸሐፊ፣ በሙላት በራሱ ሙላት ልብ ነው የሚናገረው እግዚአብሔር። ስለዚህ እኛ ደግሞ የእግዚአብሔር ባሪያዎች ጳውሎስ እንዳለ የእግዚአብሔርን ቃል በማስተዋል በጥበብና በድፍረት መናገር እንድንችል የእግዚአብሔር ጸጋ ያስፈልገናል። ስለዚህ ኤልያስ በሙላት የእግዚአብሔርን ቃል ተናገረ። ከአፌ ቃል በቀር አለ። በእግዚአብሔር ቃል ውስጥ ከአፉ የተናገረው ቃል በምድር ላይ ፈጽሞ ሳይፈጸም የማይቀር አንድ ሰው ነበረ። ያም ደግሞ ሳሙኤል ነው። እንደገና ደግሞ እግዚአብሔር የሰውን ቃል የሰማበት እንደዚህ ያለ ዘመን አልነበረም ተብሎ የተጻፈለት ኢያሱ ነበር። እነዚህ የእግዚአብሔር ሰዎች፣ የእግዚአብሔርን የልብ ሐሳብ ያገለገሉ ሰዎች፣ ከእግዚአብሔር የልብ ሐሳብ የወጣውን ቃል የተናገሩ ሰዎች ናቸው። ክብር ለኢየሱስ ሲሆን ድፍረታቸው ከእግዚአብሔር ውስጥ የወጣ ቃል ስለሆነ ነው። ቃሉ ከእግዚአብሔር የወጣ እንጂ ከእነርሱ የመነጨ አልነበር። ከእግዚአብሔር የወጣ ቃል ምንጊዜም ጉልበት አለው። ስለዚህ በዚያ በኦና ሸለቆ ፀሐይ ቆመች፣ ጨረቃም ቆመች። ጠላቶቻቸውን እስኪያጠፉ ድረስ እግዚአብሔር የሰውን ቃል ሰማ። ሳሙኤል በዞረበት ምድር ሁሉ የተናገረውን ቃል እግዚአብሔር ያከብር ነበረ። አሁን ደግሞ በዚህ ቦታ ላይ ኤልያስ የተናገረውን ቃል እግዚአብሔር አከበረ። 3 ዓመት በላይ በምድሪቱ ውሃ አልነበረም፣ ዝናብ አልነበረም። ከብቶቻቸው የሚያግጡት ሳር ለምለም ሳር ጠፋ። ያ የለምለም መሰማሪያ የነበረ፣ የከብቶች መሰማሪያ የነበረ፣ የበጎች መሰማሪያ የነበረ፣ ያ የፈረሶቻቸው ጋጣ የነበረ፣ የሚግጡበት የነበረ ሜዳ ሁሉ አሁን አመድ ለበሰ፣ አቧራ ለበሰ። በዚህ የተነሳ ኤልያስ እንዲፈለግ አዘዘ። የተጨነቀ ሰው ነው። ስለተጨነቀ ኤልያስን ፈልጋችሁ አምጡልኝ አለ። በዚህ ጊዜ ይላል እግዚአብሔር ቃል ሲናገር፣ አንድ እግዚአብሔርን ይፈራ የነበረ ሰው፣ ኤልዛቤል የእግዚአብሔርን ነቢያት በምታጠፋበት ጊዜ ነቢያትን ከነቢያት መካከል ወስዶ ሸሽጎ ያዳነ ሰው የእግዚአብሔር መንፈስ ያለበት ሰው ከእግዚአብሔር መንፈስ ካለበት ሰው ጋር በትክክል እንዴት እንደሚገናኝ ያውቃል። ስለዚህ ሄዶ በተናገረው ጊዜ ሂድ ንገረው ለአክዓብ ኤልያስ ተገልጧል ብለህ ንገረው ሲለው ይህ የአክዓብ አገልጋይ ወደ አክዓብ ሄደና ተገልጧል። ምን አይነት ሰው ነው አላቸው። በጣም የሚያስደንቀው ነገር የእግዚአብሔር ሰዎች ለየት ይላሉ። ክብር ለኢየሱስ ይሁን። የእግዚአብሔር ሰዎች ለየት ይላሉ። ምልክት አለባቸው። የእግዚአብሔር ምልክት አለባቸው። እኔና እናንተ የእግዚአብሔር ምልክት አለብን። ወንድሜ የእግዚአብሔር ምልክት አለብህ። የእግዚአብሔር ልጅ ለመሆንህ እግዚአብሔር መንፈስ በውስጥ ይመሰክርልሃል። እንደገና ደግሞ እግዚአብሔር ለራሱ የለየ መሆኑን እግዚአብሔር በቃሉ ለአንተ በግልህ የተናገረህ እንድትሰማራ እግዚአብሔር የጠራህ በዛም ደግሞ ልትሰማራ ባለህበት ወይም በተሰማራህበት ቦታ ላይ የእግዚአብሔር ምልክት አብሮህ ይወጣል። እንደዚህ ነው የሚለው፣ የሚያምኑትንም እነዚህ ምልክቶች ይከተሏቸዋል። ክብር ለኢየሱስ ይሁን። በዚህ ዘመን ቤተ ክርስቲያን ኃይል ያጣችበት ዘመን ነው። የሚያምኑ እነዚህ ምልክቶች ይከተሏቸዋል የሚለው ቃል የተረት ቃል መስሎ የሚሰማበት ቃል ዘመን ላይ ደርሰናል። ነገር ግን እንደዚህ ይላል፣ ሰውየው ምን ይመስላል? ወንድሜ ምን ትመስላለህ? ምን ትመስላለህ? ከአንተ ጋር አብሮ የሚያገለግለው ምን ይመስላል? የእግዚአብሔር ሐሳብ ልጁን ኢየሱስን እንድንመስል ነው። የእግዚአብሔር ሐሳብ ክርስቶስ ኢየሱስን እንድንመስል ይፈልግብናል። ለየት ያለ መልክ እንዲኖረን ያስፈልጋል። የተቀደሰ ሕይወት፣ የእግዚአብሔር አይነት ሕይወት በሕይወታችን በሚኖርበት ጊዜ እግዚአብሔር ከእኛ ጋር ይቆማል። ስለዚህ ምልክት አለበት። ዮናስ ከኮበለለ በኋላ በታችኛው ተደብቆ በተቀመጠበት ስፍራ ላይ በታችኛው የመርከቧ ክፍል ውስጥ ሰዎቹ ጎትተው አወጡና አንተ ማነህ አሉት። አንተ ማነህ? ምልክት ነበረበት። ነቢይ ነውና ምልክት ነበረበት። እኔ አለ፣ እኔ ዕብራዊ ነኝ አለ። እኔ ዕብራዊ ነኝ፣ የሰማይና የምድርን አምላክ እግዚአብሔርን አመልካለሁ አለ። ማነህ አንተ? የአንተ ምልክት ምንድን ነው? መለያህ ምንድን ነው? መልክህ ማንን ይመስላል? ዛሬ በዚህ ቃል ልለይህ እወዳለሁ፣ ልለይሽ እወዳለሁ። መልክሽ ማንን ይመስላል? ምንድን ነው ምልክትሽ? ዛሬ ሰዎች ተነስተው ማንን ይመስላሉ? ትዝ ይላችኋል። ያቺ በቤት ውስጥ ሰራተኛ የነበረች ጴጥሮስንና ሌሎችን ሰዎች ባየች ጊዜ አንተ ንግግርህ ያስታውቅብሃል፣ የገሊላ ሰው ነህ። No, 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 no፣ ደግሞም በአትክልት ስፍራ አይቼሃለሁ አለችው። ከኢየሱስ ጋር እንደነበሩ አወቋቸው ይላል የእግዚአብሔር ቃል ሲናገር። ከጌታ ጋር መሆንህ ይታወቅ። ምልክትህ ከጌታ መሆንህ፣ ከጌታ ጋር መሆንህ ይሁን። ክብር ለኢየሱስ ይሁን። አሜን።